بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን የዋህ አበሻ? ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። የአረብ ፍየል ነጪ የግመል እረኛ በነዳጅ በልጽጎ ወርቅ ላይ ቢተኛ ጫማ ያልነበራቸው ድሆቹ በሙሉ ሕንፃ በመገንባት ይፎካከራሉ። የተባለው ትንቢት በነቢዩ አንደበት ደርሶ አየነው ይኸው በ1400 ዓመት። ትናንት ዕቃ ዙሮ በልብስ የሚለውጥ ሕንፃ አስገንብቶ አናት ላይ ቢቀመጥ የሚያመላክት ነው እንድንለው ልብ የቀኑን መዳረስ የወቅቱን መቃረብ። አንድ በሉ ቀርቧል የውመል ቂያማ መምጫው መቶበት ብቻ ነው የሰው ልጅ ማምለጫው። አሊም ይዋረዳል፣ ጃሂል ይወደሳል፣ ሐቀኛ ሲሰደብ ሌባው ይሞገሳል። እውቀት ያልነበረበት ማይም ስልጣን ይዞ ጥበበኛ ይወድቃል ይኖራል ተግዞ። ሙሚን ልብ በል እንዲህ አይነት ቀን ስታይ ብርሃን እየጠፋ መጥለቋ ነው ፀሐይ ብለዋል ነቢዩ የአላህ መልእክተኛ። እስኪ ወደ ውስጣችን እንመልከትኛ ብለዋል ነቢዩ የአላህ መልእክተኛ። እስቲ ወደ ውስጣችን እንመልከትኛ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ ብሎ አስታግፊሩላህ። ነፍስ ማጥፋት ሲበዛ ግድያ ሲጧጧፍ የሰው ልጅ በእሳት ሲቃጠል እንደ ጧፍ በጅምላ ሲገደል በጅምላ ሲቀበር አንዱ ጎሳ ሲናቅ አንደኛው ሲከበር ጭፈራና ዝሙት በሜዳ ይሰበካል። ሴት ነውሯን ሳትሸፍን አበጀሽ ይባላል። በዘፋኝ ጨዋታ ቱማታ ሲመታ ሰው እንደ እንስሳ በኃጢአት ሲረታ ወንድ ሐር ለብሶ ሎቴ አንጠልጥሎ በአስካሪ መጠጥ ሰውነቱን ጥሎ እየጠጣ ሲወደስ ሲቸረው ሙገሳ አውሓሉን ለውጦ ልቦና እየነሳ ለጥፋት ዓላማ ሰው እያነሳሳ ቤት ሚስቱን ልጆቹን ጥሎ እያስረሳ የዝርዝር ሲያሰኘው ሲጫነው አበሳ ምን የሚያስብላለ አንበሳው አገሳ። በሚያስቀይም ቃላት መነቋቆር ገልጦ የመከባበር ወግ ባህሉ ተረስቶ ጥላቻና ንቀት ሲበዛ ሲስፋፋ ትንሹ ትልቁን ሲሳደብ ሲያስከፋ ይችን ቀን ካያችው ደርሳለች ቂያማ ብለዋል ነብዩ፣ ጆሮ ያለው ይስማ።
ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ታማኝ ሰው ሲቆጠር እንደ ከዳተኛ፣ ሲሸለም ይገኛል ነጣቂ ቀማኛ። ከዲን የተጣላ ምግባረ ብልሹ ስልጣን ላይ ፊት ይላል ደሃ አስለቃሹ። ቀድሞ ማይታወቅ በሽታ ተዛምቶ ሰው ሜዳ ይቀራል የሚቀብረው አጥቶ። ሞት የሚያበራክት ሲመጣ አደጋ አሞራ ይበላዋል የሰውን ልጅ ስጋ። ትናንትና ያዩት ዛሬ ሞተ ይሉታል፣ እንደ ብቅ ገለባ የትም ይጥሉታል። እንደ ጉንፋን ነገር እንዳስመየ ሆነ አሰልስሎ ገዳይ ድምፅ እየታፈነ። እቤትም በሽታ መንገዱም በሽታ የሚያቆስል ደዌ ሆኖ እንደ ሽፍታ። ባፍና ባፍንጫ ባይንና በጆሮ ደም አፍስሶ የሚገል አካል አኮማትሮ የነብዩ ትንቢት ከ1000 ዓመት በኋላ ከዓለም ስም ተቸረው ተባለ ኢቦላ። ይህች ቀን ስትመጣ ቤታችሁን እዩ ቀርባለች ቅያማ ብለዋል ነብዩ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። መስጊድ መሆኑ ቀርቶ የእምነት ትምህርት መስጫ ይጠቀሙበታል እንደ ማቋረጫ። ጦርነት ይበዛል ሁሉም ቦታ ውጊያ፣ ሻጭ ገዣ ይግባባ በጠራ ገበያ። ማዕበል ይነሳል ውሃ ይደነፋል፣ መሬት ትርዳለች ነፋስም ይጠፋል። በአይስላንድ በሃይቲ በጃፓን በቻይና የሚደርሰው እልቂት መች ሆነ የጤና። ተንኮል ይንሰራፋል ፈተና ይበዛል፣ ሰው እምነቱን ትቶ ለገንዘብ ይገዛል። በውሸት ይዳኛል በሐሰት ተመስክሮ፣ ለአብዛኛው ይከብዳል የዚህች ዓለም ኑሮ። የእምነት አባቶች ቦታ ይነፈጋሉ፣ ወላጆች በልጆች ይኮሳመናሉ። ሙስና ይስፋፋል እጅ መንሻ ምልጃ፣ ሕዝብ እስኪያጣ ድረስ መሸሻ መሄጃ ተብሎ ተነግሯል በሐዲስ በቁርአኑ። ቅያማ መቃረቧን ያሳያል ዘመኑ። እንዲህ አይነቱን ተግባር ተደጋግሞ ሲታይ ቅያማ መዳረሷን ጠቋሚ ነው ከላይ። ተንብየው ነገሩን እውነተኛው ነብይ ለአኼራ እንድንኖር የነገን እንድናይ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። እጅግ ተጠጋግቶ ንግድ ቤት ይስፋፋል፣ አንዱ ለአንዱ አይተኛ ከቶ ይጠፋፋል። ለሰይጣን አገልጋይ ግመል ይመደባል፣ የጅኒ ማምለኪያ ሕንፃ ይገነባል። የዕድሜ ጸጋ ማግኘት ተቆጥሮ እንደ ነውር፣ ሽበቱን አክልሞ ለማጥቆር መሞከር። በሚያሰሩት መስጊድ ፉክክር ሲያሳዩ የኔ በልጥ የኔ በልጥ ብለው ሲታበዩ፣ ዒልም ከሕፃን ልጅ ያለ ዕድሜው ሲጠበቅ፣ ብይን ስጥ ተብሎ ያለ አቅሙ ሲጠየቅ፣ ዳኝነት ይበዛል፣ ፍትህ ይጓደላል። ሰው ያለ ጥፋቱ ታስሮ ይገደላል። መንግስት ከመንግስት፣ ህዝብ ከህዝብ ይጋጫል። አንዱ በአንደኛው ላይ ቀንቶ ጥርስ ያፋጫል። ነቢዩ የተነበዩት ደርሶ አየው ዛሬ። እንጸለይ ወደ አላህ እሪ በይ ሀገሬ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።
ሰው የሸሪዓን ሕግ አልፈጽምም ይላል፣ ለዲን ያለው ክብር ይዘግጣል ይጎላል። መስጊድ ውስጥ ገብቶ ሰው ላይ ግፍ ይሰራል፣ ህዝብ ይበዘበዛል፣ ሀብት ይመዘበራል። አዋቂ እውቀቱን ማካፈል ይሳሳል፣ ባለሚስቱ ታዞ ወላጅ ፊት ይነሳል። በማያውቀው ነገር ላልገባው ዓላማ ሄዶ ይማገዳል ከውጊያው አውድማ ብለው ነበር ነቢ። ትንቢቱ ደረሰ። ድንበር ቀለም ሳይለይ ደም እያፋሰሰ ጦርነት ቀሰፋት ዓለምን በሙሉ። እስኪ ዲን ታጠቁ አላህ አላህ በሉ። ፈረስን የተካ ሱሩጅ ተፈልስፎ አምጥቶ ያቆመዋል መስጊድ አስደግፎ። ህዝበ ሙስሊም ይላላል በአዱንያ ባሎ ድሎት እያሰኘው መኖር ተከማትሮ። ይቺ ቀን ስታዩ ሰብሩ ጠንክሮ ብለዋል በትንቢት ነቢ ሲናገሩ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ፋሲቅ ይከበራል ጨዋ ሰው ተንቆ፣ ሰው ክፋትን ታኮ ደግነት ርቆ፣ ሲጀመር ይሉንታን የማያውቁ ሰዎች ህዝብ ያማርራሉ የቡድን ገዢዎች። የእህሉ ውድነት ከእሳት ይፋጃል፣ እንቅም እርቦ ቀርቶ ይለካል በፊንጃል። የሰው ዑምሩ ያጥራል በ50 ዓመት ያረጃል ይለናል ትንቢቱ ምን አስበሃል ጃል። ያጠፋም ይክዳል ያዘዘም ይክዳል፣ ፍየሊቱ ነብሮን ውሻ ጅብ ይለምዳል። ታታሪው ተጠልቶ ሰነፍ ይወደዳል፣ ያልተደከመበት መሬት ይነገዳል። ዲን የወላወለ ጨርቁን ጥሎ ያብዳል፣ ሆድ የባሰው ደግሞ ቀዬ ጥሎ ይሄዳል። ለፊቱ እንደማሰብ ላፍለፈው ይነዳል፣ ከንቱ እንደባከነ የሰው ዕድሜ ይነጉዳል። ገንዘብ አግበስባሹም ራሱን ያካብዳል፣ ዓለምን ለመግዛት ልቦናው ይዳዳል። ዛሬ ክቦ ነገ ያፈርሳል ይንዳል፣ አንዱንም ሳይዘው መቀመቅ ይወርዳል። አላህን ማጋራት በጣም ይለመዳል፣ ለዛፍና ለወዝ ኮርማ ይታረዳል። በአላህ ምላለው ይቺ ቀን ስታዩ ቀርባለች ቅያማ ብለዋል ነብዩ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። በጋራ የተነሱ ለአንድ አይነት ዓላማ ይከፋፈሉና በዘር በባድማ ጦር ይማዘዛሉ። መተማመን የለም ፈተና ይበዛል ሰላም ጠፍቶ ባለም። ነጮችና አረቦች ውል ይዋዋላሉ፣ 80 ዓላማ ይዘው ይመጣሉ። ነጮቹ ሸፍተው ጦርነት ይነሳል፣ ምድር በሳት ነዳ ዳር ከዳር ይጨሳል። ኢራቅ ላይ ማዕቀብ ይወሰንባታል፣ ምግብና መድኃኒት ይከለክላታል። ቀጥሎ በሻም ላይ ይዶለትባታል፣ በመላው አረብ ላይ ውጊያ ይበረታል። የኢራቅ መዲና ደማስቆና ባስራ ይደመሰሳሉ በነጮች ሴራ። ይህ የነቢ ትንቢት ያሰኘኛል አጅብ፣ ኢራቅ ፈርሳ ይኋት በጦርነት ወጀብ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ዝናብ ለጠብታ ዳመናም ይጠፋል፣ ረሃብና ችግር በሽታም ይከፋል። በዚህ አይነት ሁኔታ 3 ዓመታት ያልፋል። በሰራው መሳሪያ ይጣፋል ይረግፋል።
ኋላም ግዘተኛው ደጃል ይለቀቃል፣ የግራ ወደ ቀኝ ይመሰቃቀላል። ነፍስያ ስሜትክን ተቆጣጥራት፣ ከወንጀልም ታቀብ ልጓም አርግላት። ሕግና ስርዓት ሸሪያ ጠብቁ፣ ከመጠጥ ከዝሙት አጥብቃችሁ ራቁ። ዳኢ አሊሞችም የእምነት ገበሬ ኺላፍ አስወግዱ አሉ ዋልታ ወሬ። ተዋደዱ አንድ ሁኑ ለአላህ ተፋቀሩ፣ አትወቃቀሱ።